የምትባል ዩቲዩብ መምህር እንዴት ነህ? እግዚአብሔር ይመስገን። ትላንት ነው ያየሁት። ካጠገቤ ሰው አለ፣ ማን እንደሆነ ዛሬ አላይም። ዞሬ ነው፣ okay፣ ዞሬ አላይም። ሴት እንደሆነች ይታወቀኛል። አብረን እየሄድን የጴንጤ church ይመስለኛል። እሷ ስትገባ እኔ አልገባም ብዬ ተመለስኩና ጅብ አላሳልፍ እያለ አባርሬው አለፍኩ። ከኔ ጋር የነበረችው ግን በጣም አስጨነቃት ይላል። ማናት? እሷ ገባች። ከኔ ጋር የነበረችው ማለት ይቺ አሁን ከጎንሽ ሆና ያየሻት ከአጠገቤ እና ሴት እንደሆነች ይታወቀኛል። አብረን እየሄድን ጴንጤ እንደሆነች ይመስለኛል። እሷ ስትገባ አለች። ከገባች በኋላ ነው እንደገና ያስጨነቃት የሚለውን አልገለጽሽልኝም። ግልጽ አድርጊልኝ እባክሽ የኔ እህት። ግን ባለው ሁኔታ ይቻለው ይቻለም እንግዲህ የወንድ ይሁን የሴት ይሁን እርግጠኛ አይደለሁም። በሴት ጾታ ላውራሽ እና የመናፍቅ አዳራሽ ድረስ ሄደሽ ስትመለሽ አልፈልግም ስትመለሽ ጅብ አታልፊም ግቢ ብሎ እያስጨነቀ፣ ለምሳሌ ወደዚህ ከሆነ ልትገቢ የነበረው ስትመለሽ ጅብ ካጋጠመሽ ደህና እየሄድሽ እየሄድሽ እያለ ለመንፈሱ ተመችተሽው ነበረ ማለት ነው። ደህና ስል መንፈሱ ወጥመድ ውስጥ ሊከትሽ የመናፍቅ መዝሙር የምታዳምጪ ከነበረ፣ የተለያዩ መናፍቃን ያሉበት አካባቢ ላይ የምትውይ ከሆነና ነገሩን ቀለል አድርገሽው አብሮ መብላት አብሮ መጠጣት ኢትዮጵያዊነት በሚለው ሰበብ ውስጥ ዝም ብሎ ይሄ በሃይማኖት ላይ የላላ ማንነት ካለሽ የመናፍቅ መንፈስ እያባበለ ሊወስድሽ ነበረ። እሱም የቡዳው መንፈስ ነው። በጅብ የተገለጠው የቡዳው መንፈስ ነው። ልትመለሽ ስትይ አልፈልግም ብለሽ ልትመለሽ ስትይ ደግሞ ጅቡ ሲደነቀርብሽ ዞር ብለሽ ካባረርሽውና ከተባረረልሽ ጥሩ የሆነ አቋም መያዝ እንደሚገባሽ እና ጥሩ የሆነ አቋም እንዳለሽም ማሳያ ነው። ያንን ነገር ማጠንከር እንዳለብሽ መሰረታዊ የሆነ ነገር ውስጥሽ አለ ማለት ነው። ወይ የድንግል ማርያም ፍቅር፣ ወይ የቤተ ክርስቲያን ፍቅር፣ ወይ ደግሞ ለእምነትሽ ያለሽ ሀሳብ የሆነ ሰዓት ላይ ድንግጥ ብለሽ የምትባንኝበት ሁኔታ አለና ከጅቡ እንደምታመልጭ ነው የሚያሳዩ። ያችኛዋ ግን ተነጠቀች እና እንደ ጓደኛ የተገለጠችው ማንም እንደሆነች ባላቅም፣ ግን የመናፍቅ መንፈስ ውስጥሽ ወደ መናፍቅ መንፈስ ሊወስድሽ የነበረ አንድ የሆነ መንፈስ እንዳለ ነው የሚያሳየው። ተርፈሻል፣ እግዚአብሔር አትርፎሻል። መምህር በህልሜ እጮኛዬ አልፈልግሽም፣ ይሄ ድጋሚ ነው። በጣም ብዙ ነው። እንግዲህ እስቲ ቆይ ወደ መጨረሻ አካባቢ ልሄድ። ልዑል ሰገድ ሬታ የምትባል መምህር ትላንት በህልሜ በድንገት ሁለት የተለያየ ወዳጆቻችን እኛ ቤት መጥተው ሲያድሩ የቤታችን የውሃ ቱቦ ተሰብሮ በውሃ ተጥለቀለቀ። ምን ቤታችሁ ነው? ስለዚህ የእነዚህ ሰዎች እናንተ ቤት መምጣት እና የውሃው ቱቦ መሰበር ራሱን የቻለ ትልቅ ትርጉም አለው። ለምሳሌ እንግዶቹ ወደ እናንተ ቤት መምጣታቸው ከእነዚህ ሰዎች ወደ እናንተ ቤት የመጣ አንድ የሆነ እንግዳ የሆነ ሀሳብ አለ ወይ እንግዳ የሆነ መንፈስ አለ። የውሃ ቱቦ መሰበር ማለት በእናንተ ቤተሰብ ውስጥ የምትበሉት፣ የምትጠጡት፣ ኑሯችሁ፣ ህይወታችሁ በሙሉ የሆነ ድንገት ከንቱ ሆኖ እንዲፈስ ወይ ሐሜት ወሬ ሊሆን ይችላል፣ ወይ አላስፈላጊ ነገር ሊሆን ይችላል። ወዳጆቻችሁ በሚመጡበት ሰዓት በግብዣ፣ በድግስ፣ በጭፈራ፣ በምናምን ሰበብ ይመጣልና መንፈስ ይገባል፣ የተለያዩ ሰዎች መንፈስ። ለዚህ ነው በር ሲከፈት የሚካኤልን ስዕል ፊት ለፊት አድርጉ እና ስትገቡ ከእናንተ ጋር አብሮ ተከትሎ የመጣው መንፈስ ወደኋላ ይሸሻል ብዬ የምናገረው። የሰዎች መንፈስ ይመጣል። የዛር መንፈስ ያለባቸው ቤታቸው ባዕድ አምልኮ የሚያመልኩ የሚካድሙ ምናምን ሰዎች እኛ ቤት ሊመጡ ይችላሉ። አብሯቸው ተከትሎ መንፈስ ይመጣል እና ችግር ፈጥሮ ነው የሚመለሰው። እና ያንን ነው በህልም ያየኸው ልዑል ሰገድ ወንድሜ። እሺ፣ እናቴ ይላል የማርያም ልጅ የሚባል፣ እናቴና እኔ እህቴ ይዛን ከአንድ ሱቅ ወደ ሌላ ሱቅ ይዛን ትዞራለች። ምን እንደፈለገች አላቅም። ከዛ የሆነ የስልክ መሸጫ ሱቅ እዛ ገባን እና ባለ ሱቅ የልጅነት ፍቅረኛዬ ነው። Okay። ከዛም ከልጅነት ፍቅረኛዬ ተያይዘን ሄድን። ብዙ ቦታ ዞረን በስተመጨረሻም የብር ቀለበት ሰጠኝና ቀለበቱ ሰፋኝ። ከዛም ከሌላኛው ጣቴ አደረግኩት ይላል።
ሴት ነሽ ብዬ ገምታለሁ። የማርያም ልጅ ይላል። በወንድ ጾታ ስላወራሽው ፍቅረኛ ስላልሽ ያው ሴት ነሽ እና ይሄ ህልም የብር ቀለበት ጥሩ አይደለም በህልም ማየት አንደኛ፣ በእውንም ራሱ የብር ቀለበት ጥሩ አይደለም። ቀለበት መስፋት በራሱ ጥሩ አይደለም። የፍቅር ጥያቄ ጠይቆሽም ወይም ደግሞ እናትሽ ከዚህ ሰው ጋር እንድትቀራረቢ እንግዲህ እሳቸው ምን እንደሚፈልጉ ሳታቂ ይዘውሽ ሲዞሩ ቆይተው የሞባይል መሸጫ የስልክ መሸጫ ሱቅ ጋር ስትሄጂ የድሮ ፍቅረኛሽን አየሽው። ከዛ ፍቅረኛሽ ጋር በተገናኘ ከእናትሽ የመጣው ዛርም ሊሆን ይችላል። እናትሽን ሲዞሩ ያየሻቸው አለያይቷቸዋል። ግን ይሄ ሰው ደግሞ maybe በአቋራጭ የሆነ ያደረገው ነገር ይኖራል ብዬ አስባለሁ። ቀለበት በህልም ሲሰፋ ከታየ ወይ ትዳሩ ወይ ደግሞ በመካከላችሁ አንድ ትልቅ ልዩነት አለ ማለት ነው። በአስተሳሰብም በአነጋገርም በዓላማም አልተገናኝቶም ነው። ሌላ ጣት ላይ ማድረግ ደግሞ አይፈቀድም። ቀለበት ጣት ላይ ነው። ሌላ ጣት ላይ ከተደረገ ስሙ ቀለበት ቢባልም ግን የማይመች ትዳር ወይም ደግሞ የማይሆን አካሄድ እንደማለት ነው። አንድ ባለ ትዳር እዚህ ላይ ነው ቀለበት ማድረግ ያለበት፣ የጣት ቀለበቱ ላይ። ከዛ ውጭ ሌላ ቦታ ካደረገ ሌላ ትርጉም ያለው ማለት ነው። ስለዚህ የእናትሽ ምን እንደሚፈልጉ ሳይታወቅ በየሱቁ መዞር ማለት እንግዲህ ብዙ ቦታ ሲያሽከረክርሽ የነበረ መንፈስ ይኖራል። መጨረሻ ላይ ከድሮ ፍቅረኛሽ የመጣው መንፈስ ጋር ነው ወስዶ ያጋጨሽ ያገናኘሽ። እሱ መንፈስ ደግሞ ወይም ደግሞ እሱ ልጅ ደግሞ ከእሱ ልጅ የመጣው ደግሞ እኔ እንደ መንፈስ ነው የማስበው። ለምን ቀለበቱ ሰፍቷል፣ የማይሆን ነገር ነው። ወያ ሰው በአቋራጭ መስተፋቅር አድርጎ ወይም ደግሞ በግድ እሱን ብቻ እንድትወጂው አድርጎ ያደረገበት ነገር ካለ maybe ይህን check አድርጊ። እሺ One Love፣ ይህን ቅድም ፈትቼዋለሁ ነው፣ ሌላ ነው። በህልሜ ስልክ ተሰርቆ በጣም በጣም ያስፈልገኛል እያልኩኝ ስፈልግ አሮጌ ሞባይል ሲሰጡኝ አልፈልግም ብዬ እማ አምላክ እማ ፍቅር ስል ስልኬን አምጥተው ሰጡኝ፣ ያኔ ነቃሁኝ ይላል። በህልም ስልክ ሲሰበር፣ ስልክ ሲጠፋ፣ ስልክ ማየት በአጠቃላይ ጸሎት ነው። መነጋገር፣ ከእግዚአብሔር ጋር የምንነጋገርበት መንፈሳዊ ልባችን ማለት ነው። መንፈሳዊ ኔትወርክ ማለት ነው። ያን ደግሞ ማየት ስልክ ተሰርቆ ማለት ደግሞ የጸሎት ጊዜያችን ሰዓታችንን በራሳችን ጊዜ አጥፍተነዋል። ወይም ደግሞ የጸሎት ጊዜ የለንም፣ ወይም ከእግዚአብሔር ጋር የምንገናኝበት ሰዓትና ጊዜያችን ለእግዚአብሔር የምንሰጠውን ጊዜ ሰርቀናል ማለት ነው። ወይም ዲያብሎስ ሰርቆብናል። ከዛ ያስፈልገኛል እኮ እያልኩኝ አስባለሁኝ ስፈልግ አሮጌ ሞባይል ይሰጡኛል ይላል። እና ምንድነው አሮጌ ሞባይል ማለት? የራስ ያልሆነ ሌላ ነገር ማለት ነው። መጽናኛ ወይም አላስፈላጊ የሆነ ነገር፣ ጸሎትን ሊተካ የሚችል ሌላ ነገር ማለት ነው። የራስ ያልሆነ ጸሎት maybe ይጠቅማል ብለሽ ያሰብሽው ወይም ያሰብከው፣ እንግዲህ One Love ስለሚል ሴት ሁኝ ወንድ ሁን አይታወቅም። የሌላ ሰው ስልክ ተቀብሎ በሌላ ሰው ስልክ ማናገር ማለት እርዳታ ማግኘት ማለት ነው። አሮጌ ሞባይል አልፈልግም ብዬ ማምላክ ብዬ ጮኻለሁ ማለት በራስ ወደ ራስ መመለስ ማለት ነው። ጊዜ ለማግኘት መጮህ ማለት ነው። በአንድ በኩልም ደግሞ ጸሎቶችን ማማረጥ እንደማለት ነው። ጸሎት ማማረጥ ማለት ለምሳሌ አንዳንድ ሰዎች መምህር ምን ምን ጸሎት ልጸልይ፣ ውዳሴ ማርያም ስል እሱንማ ከድሮ ጀምሮ ጸልየዋለሁ እንዴ፣ ታዲያ ውዳሴ ማርያምን ጸልየሽ ነው ለውጥ ሳታመጪ ሌላ ነገር ለምትሄጂው ይላሉ። እና ይሄ ተጨማሪ ሌላ ነገር እሱን ብቻ ነው የምፈልገው ብሎ ማሰብ አንድ ነገር ላይ ችክ ማለት ደግሞ አለ። ይሄኛው ከዚህ ጋር አይገናኝም፣ ግን ሞባይል ጠፍቷል እሱን ነው የምፈልገው ብሎ ማሰብ ጥሩ ነገር ነው። ያንን ራሱን እፈልገዋለሁ ማለት ጊዜ ሊኖረኝ ይገባል፣ ጊዜ ከእግዚአብሔር ጋር መገናኝበት ጊዜ ያስፈልገኛል ብለሽ ወይም ብለህ በምትልበት ሰዓት ጊዜ የሚሰጡ ሰዎች ይኖራሉ። ግን ያም ጊዜ አይበቃም፣ በቂ አይደለም፣ አይሆንም፣ የማይመች ጊዜ ነው። ስለዚህ የራስሽን ሞባይል ሲሰጡሽ መንቃትሽ ወይም መንቃትህ ጥሩ ነው። ለእግዚአብሔር የሚመች ጊዜ የምታገኝበት ሰዓት ይመጣል ወይም አግኝተሃል ማለት ነው። እሺ ትዕግስት እሸቱ መምህር እኔ ኧረ ተው ቆይ መምህር እኔ በፍልሰታ ጾም ላይ ቁርባን ቆርቤ ቤት ስመጣ ኬክ ነበርና ተደብቄ በጾም በላሁኝና የዛን ዕለት ሌሊት ከሰማይ ላይ ሰማይ የሚያክል ከሰማይ ላይ ሰማይ የሚያክል መስቀል ትልቅ ነው ማለት ፈልገሽ ነው። የሚያክል መስቀል ወደ እኔ እየመጣ ሲያባርረኝ እየሮጥኩኝ መንደር ውስጥ ስገባ መስቀሉም እየተከተለኝ ይገባና ያሳድደኛል። ስሮጥ ስሮጥ ግን ሳይመታኝ ነቃሁኝ። የቆየ ህልም ነው። አሁን አድጌያለሁኝ ይላል። አዎ፣ መስቀል በህልም ማየት በክርስቶስ ጉዳይ ላይ ወይም በሃይማኖት ጉዳይ ላይ ወይም ደግሞ በመንፈሳዊ ሕይወት ጉዳይ ላይ አንድ ልንቀበለው የሚገባ መከራ እና በሃይማኖት ጉዳይ ላይ፣ በተለይ በሃይማኖት ጉዳይ ላይ አንድ የሆነ ልናውቀው የሚገባ ግዳጅ ማለት ነው። መስቀሉ ሲያሳድድሽ አንቺ ስትሮጪ ይመታኛል እያልሽ ያ ምንድን ነው? በህይወትሽ እንግዲህ ሴት ነሽ ብዬ ትዕግስት ነው የሚለው። ለምሳሌ መንፈሳዊ ከነበርሽ፣ ሰንበት ተማሪ፣ ደህና ቦታ ማህበር ላይ ምናምን የነበርሽ ሰው ከነበርሽ እና ግን በልብሽ ሁልጊዜ እግዚአብሔርን እያሰብሽው ኃጢአትን የምትሰሪ ከሆነ ካሁን ካሁን ንስሐ እገባለሁ የምትይበት ጉዳይ እግዚአብሔር ሲነግርሽ በሄድሽበት ቦታ ሁሉ የተለያየ ትምህርቶችን እያመጣ ሲነግርሽ አልሰማ ስትዩ የሚከተልሽ መከተል ነው እና እንዳይቀስፈኝ፣ እንዳይጎዳኝ፣ ይቅር በለኝ፣ እንደ ጌታ ሆይ አንድ ቀን ንስሐ እገባበታለሁ እያልሽ የምትሰሪው ኃጢአት እንዳለ ነው የሚያሳየው። መስቀልን ሲከተልሽ አንቺ ስትሸሹ ማለት የክርስቶስ ፍቅር አንቺን እንደሚፈልግሽ፣ መዳን እንዳለብሽ እና በሆኑ ሰዎች ጸሎት በሕይወት እንደቆየሽ፣ ያም መስቀል የሚከተልሽ ወይም ያም እግዚአብሔር አንቺን የሚታገስሽ ስለሆኑ ሰዎች ሲል ነው እንጂ አንቺ እንደሰራሹ ቢሆን ኖሮ ምናልባት በሕይወትም ላትኖሪ ትችይ ነበረ ማለት ነው የሚል ነው። መምህር፣ እኔ በፍልሰታ ጾም ላይ ቁርባን ቆርቤ ቤት ስመጣ ነው ያልሽው። እንግዲህ ኬክ ነበርና ተደብቄ በጾም በላሁኝ ነው ያልሽው። ስለዚህ በጾም ተደብቆ ኬክ መብላት እያወቁ መሳት ማለት ነው። እያወቁ መሳሳት እንደማለት ነው። ተግባባን? አዎ፣ እንግዲህ እንደዚህ አይነት ህይወት ውስጥ የነበራችሁ ሰዎች ገብቶኛል ብላችሁ ምልክት አሳዩኝ። የማርያም ልጅ አንብቤዋለሁ። እህቴ የዛን አንድ ቀን ሱቅ መኪናዬ ታም ኃይሌ ይላል። ታም ኃይሌ ታሜ ማለት ነው። መኪናዬን ሰው እየነዳ ሹፌሩ እየሳቀ ይህ መኪና የእሱ ነው እያለ ለተሳፋሪዎች ይናገራል። እኔ ልክ ረዳት ከኋላ ተቀምጬ እየሄድኩኝ፣ ልክ እንደ ረዳት ተቀምጬ እየሄድኩኝ ድልድይ ከፊት ለፊት ስለተሰበረ በሌላ መንገድ እንሂድ፣ ገደል ነው ወንዝም አለ። እኔ ገደሉን ፈርቼ ወረድኩኝ ለማለት ነው። ወረድኩኝ። መኪናዋ ከነተሳፋሪው ተሻገረ። እኔ በእግሬ ተሻግሬ ቦታ እየመረጥኩኝ ባነንኩኝ ይላል። ጥሩ ነው። ታም ይላል እንግዲህ ወንድ ይሁን ሴት አይታወቁም። ታም ኃይሌ ይላል። ኃይላ መኪና ስጋ ነው። በመኪና እንግዲህ በዘመናችን የሚያሳየን መኪና ማለት እኛ በነፍሳችን የምንጎትተው ይሄ ስጋችን ነው። በእኛ ስጋ ላይ ግን ሌላ የሚሾፍርብን አለ። እንደ ረዳት ሆነ የቆጠርከው ወይም የቆጠርሽው አንቺ ይመስለኛል። በወንድ ጾታ ላውራው ትንሽ ወደ ወንድ የሚሄድ ስም ይመስላል። በገዛ መኪናህ ረዳት ሆንክ ማለት በአንተ በገዛ ስጋህ ላይ የሚያዝብህ ሰው አለ ማለት ነው። እና ከፊት ለፊት ደግሞ ለተሳፋሪዎች የእሱ መኪና ነው እኮ እያለ የሚናገረውና የሚስቀው ምን የሚለው ንብረትነቱ ወይም ደግሞ እሱ በአንተ ላይ የሚጠቀመው ያ ሰው በማን እየተጠቀመ እንደሆነ የታወቀ እንደሆነ እንዲታወቅ ነው። ራሱ በአፍ ይጠፉ በለፈለፉ እንደሚባለው እየተናገረ እንደሆነ ማሳያ ነው። ግን ደግሞ መኪናዋ ገደል ልትገባ ነው፣ ድልድይ ተሰብሯል ማለት አብቅቶለታል። ከዚህ በኋላ በአንተ ስጋ ላይ ወይም በአንተ ንብረት ላይ ቀጣይነት የለውም። ሾፌሩ ከነተሳፋሪው ሄዷል ማለት ነው። እንግዲህ ወደፊት ለፊት አንተ ደግሞ ወርደሃል። ገደሉም ወንዙም አላጋጠምህም። በእግር እየተሻገርክ ነው፣ እየመረጥክ ቦታ እየመረጥክ እየሄድክ ነው። ያ ምንድነው? በጥንቃቄ ስድስት እግር ካላት ዝንብ ፍጥነት ይልቅ 100 እግር ያለው ትል ቀርፈፍ ብሎ የሚሄደው 50 እግር ያለው ትል ቶሎ ይደርሳል ይባላል። ለምን? ትዕግስት ስላለ። ስለዚህ ቀስ ብሎ እየተራመዱ በእርጋታ መኖር ይሻላል እና ታገስ ታገሺ ማለትም ነው እና ጥሩ ነው። ስጋህን ይነዳ የነበረው መንፈስ ከነ ተሳፋሪው ማለት ምንድነው? ተሳፋሪው ሰራዊት እርኩሳን መናፍስት ዋናው አለ የተላከ ከነ ሰራዊቱ ሄዷል ማለት ነው። ያ ምንድነው? በእግር መሄድ ማለት የገዛ ማንነትን ይዞ ተሸክሞ ባለ ነገር ብቻ መደሰት መጠቀም ማለት ነው። አመስግነህ ኑር ነው። እሺ ትዕግስት ፈትቼልሻለሁ። አስቴር ቲዩብ ይላል። ሌላ ህልሜ ደግሞ ይላል። ሌላ ህልም ዋናው እሺ፣ ሌላ ህልም ደግሞ የሆነ ተራራ ላይ ሆኜ ይመስለኛል እና የሆነ ለምለም ነቅዬ ይዤ ስሮጥ ከዛም ደግሞ ልጄ ይመስለኛል ያለቅሳልና ሌላም ልጅ ሰምተው ከዛም አንዱ ሰው ደግሞ ጠመንጃ ታጥቆ ይቆማል። እዛም ቦታ ደግሞ ዳስ ነገር አለ። ባለጠመንጃውም እዛ ሆኖ ባትሪ አብርቶ ምንድን ነው ባትሪ አብርቶ ይሰጠኝና ልጄን ተመልሽ ተመልሼ ተመልሽ ውሰጂ፣ ልጄ ተመልሼ ወስጄ ይመተው ነበረ። በስመ አብ፣ እንደው እንዴት እንደምጽፉት ግራ ነው የሚያጋባው። የምጽፉት ትቼዋለሁ ህልሙን። እሺ